February 1977 የቺካጎ ፖሊሶች ባጋጠማቸው ከባድ ወንጀል ተደናግጠዋል። ቴሬስታ ባሳ የተባለች አንዲት በ40ዎቹ መጨረሻ ዕድሜ ላይ የነበረች የጤና ባለሙያ 15ኛ ፎቅ ላይ በሚገኘው አፓርትመንቷ ውስጥ ተገላ ነበር ያገኟት። አሟሟቷም በጣም ያስደነግጥ ነበር። ቴሬስታ ልቧ በቢላ ተወግቶ ራቁቷን ሆና ከዚያም ቀጥሎ የተኛችበት ፍራሽ በእሳት እየነደደ ነበር። ይህ ወንጀል ግን ለፖሊሶች ሌላ ብዙ አስገራሚ አጋጣሚዎችን ይዞ የመጣ ነበር። ፖሊሶች የተጠቂን ጓደኞች፣ ቤተሰቦችንና ጎረቤቶቿን ጭምር ምርመራ ቢያደርግባቸውም ምንም የሚረባ ማስረጃ ማግኘት አልቻለም ነበር። አንድ አጠራጣሪ ነገር ብለው በተለየ ትኩረት የተመለከቱት ነገር ቢኖር በ diary ዋ ላይ ጽፋ የነበረው ለ AS ቲኬት መግዛትሽን አትርሺ የሚል ማስታወሻ ነው። ይህንን ወንጀል ለመፍታት ፖሊሶች ለ6 ወራት ያህል ያለመታከት ቢሞክሩም ምንም አይነት ፍንጭ ለማግኘት ባለመቻላቸው ተስፋ ቆርጠው ፋይሉን ወዳልተፈታ case ኦች ወይም cold case ኦች ሊቀላቅሉት ደርሰው ነበር። ሆኖም ግን ይህንን ታሪክ ለየት የሚያደርገው አጋጣሚ በመፈጠሩ ድጋሚ ወደ ምርመራ ተመለሰ። በወቅቱ ይህንን ወንጀል ይዘግቡ የነበሩ ሚዲያዎች ሟች የራሷን ገዳይ ጠቆመች ሲሉና አንዳንዶች ደግሞ ከመቃብር የመጣው ድምፅ ገዳዩን ለፍርድ አቀረበ በማለት ሲያስተጋቡ ነበር። ታዲያ እኛም ውድ ቤተሰቦቻችን ይህ በአሜሪካ ታሪክ ለመጀመሪያ ጊዜ ከሰው ልጅ ውጪ በሆነና በመንፈስ በተሰጠ ቃል ፍርድ የተተላለፈበትን አስገራሚ case እናቀርብላችኋለን። እስከ ቪዲዮ መጨረሻ አብራችሁን እንድትቆዩ ግብዣችን ነው። ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ። ወደ ታሪካችን እንመለስ። እንደ አውሮፓውያን አቆጣጠር በ1929 ፊሊፒንስ ውስጥ የተወለደችው ቴሬስታ ለሙዚቃ በነበራት ጥልቅ ፍቅር ምክንያት ወደ አሜሪካ አቅንታ የሙዚቃ ትምህርት ለመውሰድ በ1960ዎቹ ዩናይትድ ስቴትስ ገባች። ሆኖም ግን በሀሳቧ ሳትገፋበት ኤጅዋተር በሚባል ቺካጎ ውስጥ በሚገኝ ሆስፒታል ውስጥ በድንገተኛ ክፍል ስራ ትሰራ ጀመር። በአሜሪካ ቆይታዋ መሀልም February 1977 በመግቢያችን ላይ የነገርናችሁን ወንጀል ተፈጽሞባት ሕይወቷን አጣች። ታዲያ ፖሊስም የዚችን ምስኪን ሴት ጉዳይ ያለመታከት ለ6 ወራት ያህል ተከታትሎ የረባ ደረጃ ላይ መድረስ ባለመቻሉ ምርመራውን ለማቋረጥ እየተዘጋጀ በነበረበት ወቅት አንድ ያልተለመደ አይነት ጥቆማ ይደርሰዋል። የቀዶ ጥገና ባለሙያ የሆነ ዶክተር ጆሴ ቹዋ ባለቤቱ የሆነችውንና በኤጅዋተር ሆስፒታል ድንገተኛ ክፍል የምትሰራው ሬሚ በሶስት የተለያዩ ጊዜያት የቴሬስታ መንፈስ ተቆጣጥሯት እንደነበርና ማን እንደገደላት በሬሚ ሰውነት ውስጥ ሁና እንደተናገረች ለፖሊሶች ደውሎ አሳወቃቸው። እንደ ጆሴ ንግግር ከሆነ ባለቤቱ ሬሚ የቴሬስታ መንፈስ ሲቆጣጠራት ሰመመን ውስጥ እንደምትገባና የቴሬስታ አፍ መፍቻ ቋንቋ የሆነውን ሬሚ ብታውቀውም ተናግራበት በማታውቀው ታጋሎግ የተባለ ቋንቋ ነበር የምትናገረው። ጆሴ ለመጀመሪያ ጊዜ ቴሬስታ የተናገረችው ሲያስታውስ "ዶክተር፣ እርዳታህን እፈልጋለሁ" የሚል ተማጽኖ እንደነበር ይናገራል። ጆሴ በጣም ተደናገጠ። የሚያስበውም የሚለውን ጠፋው። ትንፋሹን ሰብስቦ ግን ማን እንደሆነች ጠየቃት። እሷም ቴሬስታ ባሳ ብላ መለሰችለት። ቀጥላም ምንም ነገር መፍራት የለብህም፣ እኔ ግድያ ወንጀሉን ለመፍታት እንድትተባበረኝ ብቻ ነው የምፈልገው አለችው። ከዚህ በኋላ ቴሬስታ የባለቤቱን ሰውነት ተቆጣጥራ በነበረበት ጊዜ የገደላት ሰው ስሙ አለን ሾሪ እንደሆነና የተበላሸ ቴሌቪዥንን ለመጠገን በመጣበት እንደዘረፋትና እንደገደላት ነገረችው። ከሰረቃትም ነገሮች መሃል ጌጣጌጦች እንደነበሩበት ነግራኛለች አለ። በሚገርም ሁኔታ ይህንን ለማመን የሚከብድ ታሪክ ከጆሴ የሰሙ መርማሪ ጆሴፍ እና ሊ ነገሩን በቁም ነገር ነው የወሰዱት። ለዚህም ብዙ ምክንያቶች ቢኖሩም አንዱ ግን የቴሬስታ diary ላይ ያገኙት ማስታወሻ AS የሚል የስም መጀመሪያ ፊደሎች መኖራቸውንና ጆሴ የቴሬስታ መንፈስ ገዳዩዋ ስሙ አለን ሾሪ መሆኑን ነግራኛለች ማለቱ መገጣጠሙ ነበር። መርማሪ ጆሴፍ ስለዚህ አጋጣሚ ሲያስታውስ ቤልሞንት አካባቢ ሴተኛ አዳሪዎችን፣ የአደንዛዥ እጽ ተጠቃሚዎችንና የብዙ ወንጀለኞችን ቃል ተቀብዬ ያውቃለሁ። ዶክተር ጆሴና ባለቤቱ ደግሞ በአንጻሩ የተሻለ ደረጃ ያለው የሚኖሩ፣ የተማሩና የ90 ሺህ ዶላር መኖሪያ ቤት ያላቸው ሰዎች ናቸው። ስለዚህ የሰጡኝን ቃል ተቀብዬ ቀጥታ በዛው መሰረት ነበር ምርመራዬን ያደረኩት ብሎ ነበር። አለን ሾሪን ጆሴፍ ሆነ ባለቤቱ ሬሚ ያውቁት ነበር። ምክንያቱም አለን እዛ ሆስፒታል ድንገተኛ ክፍል ውስጥ ከሬሚና ቴሬስታ ጋር ይሰራ ስለነበር። አለን የገንዘብ ችግር አጋጥሞት ስለነበር ቴሬስታ አዝናለት ቤት ውስጥ አንዳንድ ነገሮች እየሰራላት በርከት ያለ ገንዘብ ትሰጠው ነበር። መርማሪዎች ይህንን አጣርተው ከደረሱበት በኋላ ወደ መኖሪያ ቤቱ አመሩ። እዛም ሲደርሱ ከእርጉዝ ባለቤቱ ጋር ሆኖ አገኙት። ጥያቄ እየጠየቋቸው እያለም ያንካ የተባለችው የአለን ባለቤት ጣት ላይ የቴሬስታን ቀለበት አዩ። ቀጥሎም አንገቷ ላይም በተመሳሳይ የሟቿን ሐብል አስተዋሉ። በመደናገጥ ሲጠይቋት ባለቤቷ ለክሪስማስ የሰጣት ስጦታ እንደሆነ ነገረቻቸው። አለን በፖሊሶቹ ቴሬስታን እንደገደላት ተጠየቀ። የዚህን ጊዜ ምንም የሚያውቀው ነገር እንደሌለና በፍጹም እንዳልገደላት ተናገረ። ቆይቶ ግን ወደ ፖሊስ ጣቢያ ተወስዶ በድጋሚ ሲጠየቅ ቤቷ ሄዶ እንደነበረ፣ ጥቃት እንዳደረሰባት፣ ቤቷን እንደዘረፈና መጨረሻ ሲወጣም በእሳት እንዳቃጠላት አመነ። ትንሽ ቆይቶ ግን ቃሉን በማጠፍ ፖሊስ እርጉዝ ባለቤቱን እንደሚያስሯት ስላስፈራሩት ተገዶ እንዳመነ ተናገረ። ጠበቃ ዊሊያም ስዋኖ ፖሊስ ደንበኛውን በተራ የፈጠራ ወሬ እንዳሰረው በመናገር ክሱ ውድቅ እንዲደረግ ፍርድ ቤቱን ጠየቀ። ዊሊያም በሕይወቱ አንድ ሰው በሆነ መንፈስ ተሰጠ በተባለ ቃል ሲታሰር አይቶ እንደማያውቅና ፖሊስም የወንጀለኛን ስም ከመቃብር በመጣ ድምፅ አገኘው ማለቱ በጣም እያስገረመው ተናገረ። የፍርድ ቤቱ ዳኛ ግን ችሎቱን አስቀጠሉት። አቃቢ ሕግም ተሰጠ የተባለውን የመንፈስ ጥቆማ እንደ መነሻ ነጥብ ሆነ እንጂ በርካታ ማስረጃዎችን በተለመደው መልኩ ነበር የተሰበሰቡት፣ ምንም አዲስ ነገር የለውም በማለት የመልስ ምት ሰጡ። የፍርድ ሂደቱ በተለያየ ችሎቶች መካሄዱን ቀጠለ። በዚህ መሃል ግን ማለትም የፍርድ ሂደቱ ከጀመረ አንድ ወር በኋላ ሌላ ቀጠሮ እየተጠባበቀ የነበረው አለን በድንገት ሀሳቡን በመቀየር ወንጀሉን መፈጸሙን አመነ። ፍርድ ቤቱ በዝርፊያና በግድያ ወንጀል በጣም በሚያስገርም መልኩ 14 ዓመታትን ብቻ በእስር ቤት እንዲያሳልፍ ፈረደበት። ከዚህ በኋላ ይህንን አስገራሚ ጥቆማ ለፖሊስ ያደረሱት ጆሲና ሬሚ ከአንድ ጓደኛቸው ጋር በመሆን A Voice from Grave በሚል ርዕስ ስለ ክስተቱና ሕይወታቸው ላይ ስለተፈጠረው ተጽዕኖ የሚያትት መጽሐፍ ጻፉ። ይህ አስገራሚ ታሪክ በዚህ ብቻ ሳያበቃ የተለያዩ ተከታታይና ወጥ ፊልሞች ተሰርተውበት ለተመልካቾች ቀርበዋል። ከነዚህ መሃል በ Unsolved Mysteries ላይ ቀርቦ የነበረውና ኋላም ወደ ፊልም የተቀየረው Voice from the Grave ተጠቃሽ ነው። ከፍርድ ሂደቱ በኋላ ጆሲና ባለቤቱ መደበኛ ኑሯቸውን የቀጠሉ ሲሆን በዚህ ታሪክ ላይ እስካሁን ካየናቸው ነገሮች ባልተናነሰ መልኩ የሚያስገርመውና ብዙዎችን ያሳዘነው ነገር ይህንን ከባድ ግፍ የፈጸመውንና የሰው ልጅ ከገደለ በኋላ ያቃጠለው አለን ሾሪ ቴሬስታን በገደለ በ6 ዓመቱ ከእስር ቤት በነፃ ተለቆ ሕይወቱን መቀጠሉ ነበር። ውድ ቤተሰቦቻችን፣ እናንተስ ስለዚህ ታሪክ ምን ታስባላችሁ? እውነትም ቴሬስታ ከመቃብር መጣ በተባለው ድምጿ የራሷን ገዳይ ጠቆመች ወይስ ጆሴና ሬሚ ለእኛ ግልጽ ባልሆነ መልኩ ያቀነባበሩት ድራማ ነበር? አስተያየታችሁን comment ላይ አስቀምጡልን። ቪዲዮን ከወደዳችሁት እንደተለመደው like እና share በማድረግ አብሮነታችሁን አሳዩን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰባችንን እንድትቀላቀሉ ግብዣችን ነው። በሌላ የወንጀል ማህደር እስክንገናኝ ሰላም ቆዩን።